ሰላም በያቸው።
ሰላም ሰላም፣ ውድና የተከበራችሁ የቲጂቱ ተከታታዮች እንደምን ከረማችሁ? እንደምን ሳላችሁ? ከእኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ እንደምታዩት ጓደኛዬ ጋር ብቅ ብያለሁኝ። ጓደኛዬን ሰላም በሏትና በመጣነው ርዕስ እናወራም ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቲጂ ቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንዲሁም ሙስሊም እህቶቼ እንኳን ወንድሞቼም ሁላችሁም እንኳን አደረሳችሁ የእስልምና ተከታዮች ማለት ነው። ሮመዳን ከሪም ብያለሁ እና የፍቅር የአንድነት የመተሳሰብ አላህ ያድርግልን ሮመዳንን ማለት ነው። እና እንግዲህ የክርስቲያኖቹም ጾም አለ መሰለኝ። በሰላም ጾማችሁን የምትፈቱ አላህ ያድርጋችሁ እህት ወንድሞቼ ክርስቲያኖቹ ማለት ነው። እና ዛሬ የመጣንበትን ደግሞ ኢንሻአላህ እናወራቸዋለን ማለት ነው። ደግሞ የክርስቲያን ሙስሊሞቹም አብዛኞቹ አትጠፉም። ስለ ክርስቲያን እንደዚህ የምትይ ምን አገባሽ ምን ልትሉ ትችላላችሁ። ያው የሰውን የራሴን ሃይማኖት እንደምወድ የእሷንም ሃይማኖት አከብራለሁ እና እኔና እሷ እኔ ክርስቲያን ናችሁ ጓደኞቼ፣ አልሐምዱሊላ እንደዚህ አይነት ነገር የለም ማለት ነው። የኔንም ሃይማኖት ያከብራሉ፣ እኔም የእነሱን ሃይማኖት አከብራለሁ። እና የፍቅር የአንድነት አላህ ያደርግላቸው፣ የእነሱንም በሰላም ጾሞ የሚፈቱ አላህ ያደርጋቸው ማለት ነው። እህት ወንድሞቼ ማለት ነው። እና የመጣንበትን ርዕስ ተናገሪ።
አዎ የመጣንበት በህይወታችሁ ምን ገጥሟችሁ ያውቃል? ህይወታችሁ ምን ላይ ነው? ያኔ በህይወት አሁን ስንኖር ብዙ ነገሮች ይገጥሙናል። እንደዛ ሁኖ መልሰን መነሳት የምንችልበት አለ። ህይወት አሁንም እንደቀጠለ ነው። ይህንን በህይወታችሁ የሚደርስበት ብዙ ሰው አለ። በተለይ ስደት ላይ ለምንኖር ልጆች፣ በተለይ ለሴቶች ብዙ አደጋ ነገሮች አሉ። ብዙ እየገጠሙና ያን እንኳ እየተወጣን ነው። እንዴት ነው የምንወጣው? በምንድን ነው ይሄን የምንወጣው? ይህ ሁላ ምንድን ነው ምክንያቱ ብላችሁ ብትጠይቁና ብትሉ ማንኛውም ሰው ፍቅር ሲኖረው ልብህ ንጹህ ከሆነ ወይም ያች ልጅ ልቧ ንጹህ ከሆነች ደግማ እንድትነሳ እድል ታገኛለች ማለት ነው። ይህ ህይወት ማለት አሁን በህይወት ስትኖር አሁን በሌላው ቀርቶ ትዳር ይዘህ ራሱ በትዳር የሚፈርስ ነገር አለ፣ ብዙ ነገር የሚሆን አለ። ይህንን ሰዎች በተለይ ሴቶች ነን በዚህ ምድር ላይ የምንጎዳው ሴት ነን።
የምናጎዳውም ያው የምናለቅሰውም ሴቶች ነን አብዛኞቹም ማለት ነው። ወላሂ የሴቶች ግፍ በጣም በዝቶብናል። ያው ብዙም ወንዶች ደግሞ ጥሩም አሉ መጥፎም አሉ። ሁሉም ወንድ አንድ አይደለም በነገራችን ላይ ማለት ነው። ይህን ስንል ደግሞ አንዳንዶቹ ወንድ ለምን እንደዚህ ትላላችሁ ልትሉ ይሆናል። ሁሉም ወንድ አንድ አይደለም። ያው የምንናገረው ደግሞ ብዬ አቋረጥን አረቦች መጥተውብን ነው። እና ይሄን ያልኩበት ምክንያት ማለት ነው ሁሉም ወንድ አንድ አይደለም። እህት ወንድሞቼ፣ ጨዋም አሉ፣ ምስኪን አሉ ወንዶች ማለት ነው። መጥፎ ወንድም አለ ማለት ነው። ሀቂቃን በጓደኞቻችንም ጥሩ ህይወት እንደማያሳልፉም እያየን ነው። ወላሂ የቀረበልን ወንድ ሁላ ሁሉም የሚወደን ይመስለናል። ወላሂ አይወዱንም የምር በተለይ በተለይ ማለት ነው አፋቸውን አለስልሰው የሚመጡ አፋቸውን እንደ ቅቤ እያለሰለሱ የሚመጡ ወንዶች መጥፎ ናቸው እና በጣም የብዙን ህይወት የሚያሰቃዩ ወንዶች አሉ። ሁሉም ወንድ አንድ አይደለም። ወንድሞቼ እንዳትቀየሙብኝ የምር መጥፎ ወንድም ስላለ ስላየናቸው ነው ይህን ለማለት የተገደድ ነው ማለት ነው። እና እህት ወንድሞቼ እህቶቼ ሴት እህቶቼ ወላሂ ልንጠነቀቅ ይገባናል። ወንድ ልጅ እኔ እንጃ እያመናቸው እያልናቸው እየከዱንም አሉ። ያኔ በሰው ሁላ እያየን ነው እንደ እየከዱ ብር ከያዙ በኋላ ግን ብዙ ያን ዩቱብ የሚሰራውን እንትና ታውቁት ከሆነ ማለት ነው ሴቶች ብዙ ነገር ይመክራል ሳሚ የሚባለው ማለት ነው። እና በጣም ነው እሱ የሚመክረው፣ በጣም እከታተለዋለሁ እሱ ማለት ትክክል ነው እሱ ማለት ነው። እኛ ሴቶች ስናፈቅር ልባችን አብሮ ነው የሚሄደው። ልብ የለንም የሚሉንን አንሰማም፣ ቤተሰብ የሚነግረንን አንሰማም። በቃ እሱ ያለንን ብቻ ነው የምንሰማው። እንደዚህ መሆን የለበትም።
ቤተሰብንም አስቀይመን ራሳችንንም ጎድተን ቤተሰብ ነገ ጧት ተመልሰን እናገኛል።
በጣም
ቤተሰብ እንላለን። አረዲያን ቤተሰቦችን ነገ ጧት መልሼ ስለማላገኛቸው ይህንን ግን መልሼ ስለማላገኝ ብለን እናስባል። እንደዛ የምናስብ ልጆች ካለነ ካሁኑ መቅረፍ አለብን። መጨረሻ ላይ ራሳችንን ነው የምንጎዳው።
እኔ በህይወቴ ብዙ ነገር አሳልፌያለሁ ብያለሁ። አሁን ግን እግዚአብሔር ይመስገን በእግዚአብሔር እርዳታ ከዚህ ደረጃ ደርሼ ሁሉን ነገር ተምሬያለሁኝ። እንደ በፊቱ አይደለሁም። ጓደኛ ጋር ሁኜ ብዙ ነገር ብዬ ብዙ ነገር ሆኖ ደርሻለሁኝ። እና የሰው ልጅ እኛ ትምህርት መሆን አለብን። ህይወታችንን አደጋ ላይ ራሳችንን ህይወትን አደጋ ላይ የምንከተው ራሳችን እኛው ራሳችንን፣ ሌላ ማንም አይደለም። ያን ወንድ ካልሄድሽለትኝ ግዴታ ጠልፎ ይዞሽ አይሄድም ያነሰው ካልሄድንለት ማለት ነው። ግን እስኪ ይሄ ልጅ በምን አግባብ ነይ ሊለኝ ቻለ? እንዴት ሊወደኝ ቻለ? እንዴት ይህንን አስተሳሰብ ሊያመጣ ቻለ? ብለን ማገነዛዘብ አለብን። አገነዛዘብን አንጎዳም። ትክክለኛውን
ችግራችን አናስብም። ይሄን ያደርጉና ወንዶች ይሄን ያደርገና ስለማንል በየዋህነት እንሄዳለን። እዛ ይጠቃሉ እህቶቻችን ማለት ነው። ትዳርም ይዘው ደግሞ በትዳር ላይ የሚሸወዱ ብዙ ሴቶች አሉ። ሞትኩኝ አበድኩኝ እያለ ማለት ነው። እና እህቶቼ ዛሬ የመጣ ነው ለሴቶች ነው፣ ለሁላችንም የሚጠቅም ነገር ነው። እራሳችንን በራሳችን ማቸነፍ አለብን። የሚሆነንን ደግሞ ማወቅ አለብን። በተለይ በወንድሞቻችን በእህቶቻችን የመጣው ማግባት አለብን ብዬ ነው ወሰንኩት እኔ ለራሴ ማለት ነው። ይሄ ዝም ብሎ በስልክ መጥቶ አበድኩልሽ ሸርኩልሽ የሚለው ወንድ አይረባም፣ የምር አይረባም። ሁሉም ሰው በቃ ውበትሽን ያየ ጊዜ ሁሉ ሰው እወድሻለሁ፣ አፈቅርሻለሁ ሊልሽ ይችላል። ግን ውሸት ነው፣ የምር ውሸት ነው። ከተጠቀመሽ በኋላ አይፈልግሽም። በህይወቱ እንድትኖር አይፈልግም። ያገኘውን ያገኛን፣ ብርም ካለሽ ያለሽን በሁሉ አድርጎ ከዚያም በኋላ ያባርሻን ባዶሽን ማለት ነው።
አዎ፣ እኛ ሴቶች ትዳር ስንይዝ ወንዶቹን አስተካክለን የምናኖር ይመስለናል። ግን እንደዛ አይደለም። ትዳር ይዟንና ከሌላ ሴት አይሄድም። ትዳር ይዛለችና ከሌላ ወንድ አትሄድም። ከሴቶቹም እኮ ብዙ አሉ። ትዳር ይዘው ከወንዶቸው ላይ ከባሎቻቸው ላይ የሚወርዱ ብዙ አሉ፣ ሴቶችም እንደ ወንዶቹ ማለት እና የሰው ልጅ ዋናው ነገር አስተሳሰብ እናድርግ፣ ጭንቅላታችንን እንሰብበት፣ ልቦናችንን ጌታ ኢየሱስ ክርስቶስ እሱ ይመልስልናል።
ሁሉም ነው አሁን ሴቶች ማለት ነው እንዴ ወይ አባቱ እሱ እንደዚህ አድርጎብኝ እኔ አልተወውም ብለው ገደል የሚገቡ አሉ። ያትሳሳቸው እህቴ፣ የምትጎጂው ራስሽን ነው፣ እሱን አይደለም የጎዳሽው። ለእሱ ልክ ብለሽ ከማትወጂው ወንድ ሄደሽ መከራና ስቃይ ሊደርስብሽ ይችላል። ይሄ ልትጠነቀቂ ይገባል። ለሱ ብለሽ ገደል መግባት የለብሽም። እሱ ገደል ያኔ ቢገባ አንቺም ገደል መግባት የለብሽም እና በትክክለኛው እሱን እንትን ብለሽ እውነተኛ ትዳርሽን ይዘሽ መምራት ብቻ ነው ያለብሽ እህቴ። ልትጠነቀቂ ይገባል እልሻለሁኝ እላችኋለሁ እህቶቼ ማለት ነው። ወንድሞቼ ደግሞ እንዳትቀየሙብኝ፣ ያው ሴቶቹ ጫና በዛብን፣ የምር በዛብን። ወደድኩሽ አፈቅኩሽ። አሁን ወንድ ልናምን አላደረጉንም። ሁሉም ወንድ አሁን ለራሴ እኔ አንድ ነው የሚመስለኝ። ወላሂ ነው የምላችሁ፣ መጥፎ ነው የሚመስሉ ወንዶቹ ማለት ነው። ምክንያቱም ብዙ ሰው እያለቀሰ እያየሁ ነዋ። ትዳርም ይዘው የሚያለቅሱ አሉ። ልጅ ወልደውላቸው ከብደውላቸው ገንዘባቸውን አንድ ላይ አድርገው ገንዘባቸውን የሚከዳ ምን አባሽ ገንዘብ አለሽ ቤት ሰርቼልሽ እያለ ያንቺ ላይ እየለፋ እየሰራ የሰው ቤት እየቀረጸ እየላከ ቤታችን ይሄ ነው እያለ በኋላ ልመጣ ነው ስትለው ቤቴ እንዲህ ብሎ እኮ ተወርሶ እንዲህ ብሎ እየተባለ በጓደኞች ይሄን ራሱ አውቃለሁ ማለት ነው። ስለዚህ እኛ ልንሸወድ አይገባም። ቤት እንኳ ብንሰራ ትዳር እንኳ ይዘን ቤተሰቦቻችን መሀል መግባት አለባቸው እና የራሴን ጓደኛ
ቤተሰብ የገባበት ነገር ሁሉም ነገር ይስተካከልልሻል። በእለቱ እንትን ብትጎጅና ብትይም ግን ቢጎዳ ቢያንስ ከ150% ነው ብትጎጅ።
እና በዛንባችሁ ሁላችሁም እንግዲህ ሰላማችሁ ብዝት ይበልልን። ሰላም ባያችሁ።
አዎ፣ በያላችሁበት ሰላማችሁ ብዝት።